ሰላም ወፍቅር ወአርድእተ ክርስቶስ አንትሙ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለኵልክሙ እምዐውደ ጥናት ዘግዕዝ።
እስከ ይትፌጸም ተስፋሁ፣ ትግሁ እስከ ይትፌጸም ተስፋሁ፣ ትግሁ እስከ ይትፌጸም ተስፋሁ፣ ትግሁ እስከ ይትፌጸም።
ሰላም ጤና ይስጥልኝ። ከአውደ ጥናት ዘግዕዝ ነው። የአውደ ጥናት ተከታታዮች፣ በተለይ የግዕዝን ቋንቋ ከአውደ ጥናት ዘግዕዝ መማር የምትሹ ሁሉ ዛሬ በጣም ጠቃሚ የሆነ መረጃ እሰጣችኋለሁ። በአትኩሮት ተከታተሉኝ። መልእክቱንም ከሰማችሁ በኋላ ላልሰሙ ለምታውቋቸው ሁሉ አስተላልፉልን። ለ2019 የግዕዝ ቋንቋ ትምህርት ምዝገባ ከጀመርን ያው እንደምታውቁት ቆይተናል። አሁን 2 ወራት ብቻ ይቀሩናል። ስለዚህ ትምህርቱን የምንፈልገው ሁሉ ፈጥነን መመዝገብ ይኖርብናል። ካሁን በኋላ በዚህ አይነት መልኩ ይህንን እድል ላናገኘው እንችላለን። አንድ ልታውቁት የሚገባ ነገር ቢኖር ስለ አውደ ጥናት የግዕዝ ቋንቋ ትምህርትና የክፍያ ሁኔታ ነው። በዓመት አንድ ጊዜ ከፍለን እንደ አውደ ጥናት ዘግዕዝ አይነት የትምህርት አሰጣጥ ዘዴ በሚሰማ፣ በሚታይና በሚነበብ የሚያስተምር ትምህርት ቤት ማግኘት የማይታሰብ መሆኑ ለሁላችሁም ግልጽ ይመስለኛል። የግዕዝን ቋንቋ ቀላል፣ ዘመናዊና አቋራጭ በሆነ መንገድ ለመማር ብቸኛው ትምህርት ቤት አውደ ጥናት ዘግዕዝ ነው። ሌላ ትምህርት ቤት የለም ማለት ሳይሆን በጊዜም በቦታም ለሁሉ አመች የሆነ፣ በየቤታችን፣ በያለንበት፣ በየደረስንበት፣ በማንኛውም ሰዓት ልናገኘው የምንችል የተቀነባበረ በሁሉም የማስተማር መንገዶች በሚነበብ፣ በሚታይ እንዲሁም በሚሰማ በሁሉም ጣምራ የማስተማር ዘዴዎች ተቀነባብሮ የሚቀርብ፣ ለአንድ ቀን ምሳና ራት የማይሸፍን ክፍያ፣ በዚህ አይነት በዚህ የክፍያ መጠን የትም ቦታ አታገኙትም። ይህንን ደግሞ እኔ ብቻ ሳልሆን ሊቃውንቱም በአውደ ጥናት ዘግዕዝ በመማር ላይ የሚገኙትም ሁሉ የሚመሰክሩት ምስክርነት ነው። እናንተም ሁላችሁም ታውቁታላችሁ። ይህንን ምናልባት የማታውቁ ሰዎች ካላችሁ አውደ ጥናት ወይም አውደ ጥናት ዘግዕዝ ብላችሁ ወደ ዩቱብ በመግባት የሚተላለፉትን የትምህርት አሰጣጥ ዘዴዎች ማየት ትችላላችሁ። ከዚያ በኋላ ራሳችሁ ትመሰክራላችሁ ማለት ነው። ስለዚህ ለአንድ ዓመት የምንከፍለው ክፍያ በአሁኑ ወቅት ማለት ነው፣ ካሁን በኋላ አናገኘውም። ማለትም ይህ በ2019 ብቻ የሚከፈል ክፍያ ነው። ከዚያ በኋላ ክፍያው ይጨምራል። በአሁኑ ደረጃ ይህንን ክፍያ ያደረግሁት ብዙዎቻችሁን ለማበረታታት በቀላል ክፍያ የትምህርቱን ጥቅም እንድታውቁትና መማር እንድትችሉ ነው። ስለዚህ የተሰጠውን እድል መጠቀም ይኖርባችኋል። በዚህ አሁን ባለው ክፍያ ሁለተኛ ስለማታገኙት ቢያንስ በዚህ ዓመት ተመዝግባችሁ ብትማሩ መልካም ነው ብዬ አስባለሁ እና እድሉን ተጠቀሙበት። ማንኛውም እድል ስናገኘው ወዲያውኑ መጠቀም መቻል አለብን። ባለፉት ወራት ከዚህም ያነሰ የግማሽ ክፍያ ቅናሽ አድርጌ ነበር። አንድን እድል መቼ መጠቀም እንዳለባቸው የሚያውቁ ሰዎች ተጠቅመውበታል። ግን ብዙዎቻችን አልተጠቀምንበትም። ስለዚህ አሁን ያ አለፈ። አሁንም ያለው ክፍያ በጣም ትንሽ ነው። ስለዚህ ይህንኑም ሳናጣው ካሁኑ ብንመዘገብ መልካም ነው እላለሁ። ሌላው የአማርኛ ትምህርትን በተመለከተ ነው። በአውደ ጥናት ዘአማርኛ የአማርኛን ቋንቋ መማር የምትፈልጉ ሁላችሁም ይህንን በደንብ መስማት አለባችሁ። ከዚህ በፊት ከፍላችሁ ተመዝገቡ ብዬ አውጥቼ ነበረ። ነገር ግን መጀመሪያ የሚመዘገበውን ሰው ማለትም በ2019 የአማርኛ ቋንቋን መማር የሚፈልገውን ሰው ማወቅ ስላለብኝ ክፍያ እንዳትከፍሉ። በአሁኑ ወቅት አማርኛ መማር የምትፈልጉ፣ ግዕዝ መማር የምትፈልጉ መክፈል ትችላላችሁ፣ ያው በተነጋገርነው መሰረት። አማርኛ መማር የምትፈልጉ ግን መጀመሪያ ስማችሁንና የምትኖሩበትን ሀገር ወደ እኔ ልካችሁ መመዝገብ አለባችሁ። በቫይበር፣ በዋትስአፕ፣ በኢሞ መላክ ትችላላችሁ። ከዚያ በኋላ ቢያንስ 50 ሰው ትምህርቱን የሚፈልግ መሆኑን ካረጋገጥኩ በኋላ ትምህርቱ ይጀመራል ማለት ነው። ትከፍላላችሁ ከዚያ በኋላ። ለአሁኑ ግን መጀመሪያ ተመዝገቡ። ከዚያ በኋላ ስለ ክፍያው እንነጋገራለን ማለት ነው። ልዑል አምላክ ማስተዋሉን ያድለን። ከአውደ ጥናት ዘግዕዝ።